አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ሐምሌ 21 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን።
ሐምሌ 21 ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል ቅድስት ድንግል እግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱስ ዑራኤል ሊቀ መላእክት፣ ኢትዮጵያዊ ጻድቅ አቡነ በጸሎተ ሚካኤል እና ቅዱስ ኢትዮጵያዊ ጻድቅ ቅዱስ ላከ ማርያም ሄር፣
እንዲሁም ቅዱስ ዩራኖስ መኮንን፣ ኢትዮጵያዊ አቡነ ኤዎስጣቴዎስ ልደታቸው፣ ጻድቃን ብፁዕ አወ ክርስቶስ እና ሚስቱ፣ ጻድቁ ቅዱስ ሱስንዮስ ይገኙበታል።
በመላ ዓለም የምትከታተሉን ውድ የእግዚአብሔር ልጆች፣ እኛ ስናነብ እነዚህን አገኘን እንጂ ሌሎችም ስለሚኖሩ ሁሉ ጊዜ እንደምንላችሁ የቤተ ክርስቲያናችንን መጻሕፍትን አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ።
እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። ውድ የእግዚአብሔር ልጆች፣ ቅዱሳንን ብናከብራቸው ለእነሱ የሚጨመርላቸው፣ ባናከብራቸው ደግሞ ከእነሱ የሚቀነስባቸው ነገር ኑሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛው ነን። ስለዚህ ሁል ጊዜ እንደምንላቸው እግዚአብሔር ያከበራቸውን ቅዱሳን ወዳጆቹን እኛም በቻልነው አቅም ማክበር አለብን።
የቅዱሳኑ በረከት ለማግኘት ከቃል ኪዳናቸው ለመካፈል ደግሞ በቻላችሁት አቅም ለድሆች ለችግረኞች ካላችሁ ነገር ሁሉ ማካፈላችሁን እንዳትዘነጉ እሺ ጎበዞች።
ሰላም ጤና ይስጥልን። በመላ የምትከታተሉን ውድ የእግዚአብሔር ልጆች እህቶቻችንና ወንድሞቻችን
እንዲሁም የኔን ዝግጅት የምትከታተሉ በሙሉ እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
የእግዚአብሔር አምላካችን ስም ዛሬም ዘወትር የተመሰገነ ይሁን።
አሚን። ውድ የእግዚአብሔር ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው።
በዚህ መርሃ ግብር ከቅድስት ቤተክርስቲያን የተማርነውን
አባቶቻችን መምህራንን በመጠየቅ የተረዳነውን ታላላቆችና ወላጆች የነገሩንን
ቅዱሳን መጽሐፍ ስናነብ ያገኘናቸው እኛ ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣
ቁም ነገር ያስጨብጣሉ ብለን ያሰብናቸውን ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምቆየው እኔ መልእክተ ዮሐንስና
እኔ አርሴማ ዳንኤል በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ ተከታተሉን ዘንድ መንፈሳዊ ግብዣችን ነው።
የእግዚአብሔር ልጆች፣ አሁን ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን ወደምታስተላልፍልን እህታችን ብሌን ያብስራ ነው። አሁን ወደ መልእክቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ የእግዚአብሔር ልጆች ለዛሬ ካነበብኩት የማካፍላችሁ ነገር ልንቆርብ ስንልና ከቆረብን በኋላ ማድረግ ስለሌለብን አንዳንድ ጥንቃቄዎች ነው። እናንተም እንደምታስታውሱት ከዚህ በፊት ስለ ቁርባን ምንነት፣ ለምን እንደምንቆርብ፣ ከመቁረባችን በፊት በምንቆርብበት ጊዜና ከቆረብን በኋላ ማድረግ ስላለብን ጥንቃቄ ነግሬያችሁ ነበር። ለምሳሌ ቅዱስ ቁርባን ከእግዚአብሔር አምላካችን በነፃ ወይም ያለ ዋጋ የተሰጠን ስጦታ ሲሆን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን ይቅርታና ስርየትን እናገኝበት ዘንድ የሰጠን ስጦታ ቅዱስ ሥጋውንና ክቡር ደሙን ነው። ቅዱስ ቁርባን በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 26 ከቁጥር 27 እስከ 28 ላይ ስንመለከት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ራሱ በአልዓዛር ቤት ተገኝቶ ደቀ መዛሙርቱ ማለትም ተከታዮቹ ሐዋርያት ባሉበት በዕለተ ሐሙስ ማለትም በምሴተ ሐሙስ እንደመሰረተልን ስንቀበልም አንደኛ የእግዚአብሔርን ፍቅር እናስብበታለን፣ ሁለተኛ የዘላለም ሕይወትን እንወርስበታለን፣ ሶስተኛ የመንፈሳዊ ሕይወት ጥንካሬና እድገት ይሰጠናል ብዬ ነግሬያችሁ ነበር። ነገር ግን ክቡር ሥጋውንና ቅዱስ ደሙን ስንቀበልና ከተቀበልን በኋላ በጭራሽ ማድረግ ከሌለብን ነገሮች ውስጥ አንደኛው ያለ ሰልፍ ለመቀበል ከጎናችሁ ካሉ ልጆች ጋር መጋፋት፣ ከታናናሾቻችሁ መቅደም፣ መጣላትና ከጸሎት ሌላ ወሬ ማውራት አይገባም። የአቆራረብ ቅደም ተከተላችን እንዴት ነው ካላችሁኝ የወንዶችንም የሴቶችንም እንደሚከተለው ነግራችኋለሁ። ከሁሉ በፊት በመቅደስ ውስጥ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት፣ ቆሞሳት፣ ቀሳውስት፣ ዲያቆናት ሲቆርቡ፣ በቅድስት ደግሞ በዕለቱ ክርስትና የሚነሱ ሕፃናት እስከ 7 ዓመት ያሉ ሕፃናት በእድሜያቸው ቅደም ተከተል፣ ከዚያ በድንግልና ኑሮ የመነኮሱ መነኮሳት፣ እስከ 22 ዓመት ያሉ ደናግላን በእድሜያቸው ቅደም ተከተል፣ አናጉንስጢሳውያን፣ መዘምራን፣ አጻዊ ኆኅት ወይም በር የሚከፍቱትና የሚዘጉት ሲሆኑ፣ በመቀጠል ደግሞ በሕግ ኑሮ የመነኮሱ መነኮሳት፣ በንስሐ ተመልሰው የመነኮሱ መነኮሳት፣ በመጨረሻም በሕግ ጸንተው ያሉ ሕጋውያን ይቀበላሉ። በሴቶች ደግሞ በዕለቱ ክርስትና የሚነሱ ሕፃናት እስከ 7 ዓመት ያሉ ሕፃናት በእድሜያቸው ቅደም ተከተል፣ በዚህ መሀል ደናግላን መነኮሳያት ይቀበላሉ። ከዚያ ቀጥሎ እስከ 15 ዓመት ያሉ ደናግላን በእድሜያቸው ቅደም ተከተል፣ የቀሳውስት ሚስቶች፣ በሕግ ኑሮ የመነኮሱ መነኮሳያት፣ የዲያቆናት ሚስቶች፣ በንስሐ ተመልሰው የመነኮሱ መነኮሳያት፣ የአናጉንስጢስ፣ የመዘምራን፣ የአጻዊ ኆኅት ወይም የበር ከፋችና ዘጊ ሚስቶች፣ በሕግ ጸንተው ያሉ የሕጋውያን ሚስቶች፣ በመጨረሻም የንስሐ ሕጋውያን ሚስቶች ይቆርባሉ። ይህንን ቅደም ተከተል አለመጠበቅ ግን ስህተት ነው። የበለጠ ግልጽ እንዲሆንላችሁ ደግሞ የመጽሐፍተ ቅዳሴ አንድምታ ትርጓሜን አንብቡ። በዚህ መሰረት ከተቀበላችሁ በኋላ ደግሞ አንዳንድ ልጆች አፍን በነጠላ በመሸፈን ፈንታ ነጠላቸውን የሚነክሱ፣ እህል ሳይቀምሱ ከወላጆቻቸውና ከጓደኞቻቸው ጋር የሚነጋገሩ፣ ከቆረቡ በኋላ የሚቀምሱትን ወላጆቻቸው ይዘው መግባታቸው ስህተት ሆኖ ሳለ ጠበል ጠጥቻለሁና ስጡኝ ብሎ ማስቸገር፣ ወደ ቤት ከሄዳችሁም በኋላ ልብስ ካልቀየርኩ ብሎ ማስቸገር ማድረግ ከሌለብን ነገሮች ተጠቃሾች ናቸው። ለመጪው የእመቤታችን ጾም እነዚህንና ሌሎች ችግሮችን እንደምታስወግዱ ተስፋ አደርጋለሁ። ውድ እግዚአብሔር ልጆች፣ የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለው መልእክቴን እንዳትረሱ እሺ። ጎበዞች፣ ስላዳመጣችሁ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ውድ እግዚአብሔር ልጆች ከመልእክቱ ተመልሰናል። መልእክቱን ለቀረበችልን ለእህታችን ብሌን ስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማል።
አሜን።